ሰላም ማለት ነው። ግን እምቢ አለች ሴትዮዋ። የግድ መታጠብ አለበት። አንቺ ሰራተኛ ሰንፈሽ ነው ተባልኩ። እኔ ደግሞ ኧረ ተይ አልሰነፍኩም። ይኸውላችሁ እንግዲህ ማጠው እቃ ይሄ ነው ያመጣሁት። ሳመጣ ስላልተመቸኝ ነው ያልቀረጽኩት። ይሄ አለ፣ ይሄ ካርቶን አለ፣ ይሄ ካርቶን አለ የምታዩት ማለት ነው። እዚህ የውህድ ልጆች ካርቶን ነው። እዚህ ጋር ነው ማጠበው። እንግዲህ ያው ሽንት ቤት ማጠቤ ትንሽ እያስቀየመኝም ቢሆን ሰራተኛ ስለሆንኩ በታዘዝኩ መሰረት መስራት አለብኝ። ስለዚህ ምንም አማራጭ የለኝም። ሽንት ቤት ነው ብዬ መተው አልችልም ማለት ነው። ስለዚህ guys እንቀጥላለን ማጠበውን ማለት ነው። ይሄው እንዲህ ነው እንግዲህ ስራ ካለ ሁሉንም ካመንበት የትም ይሁን የትም ይሁን እንሰራለን። ብቻ ግን አይጣለባችሁ። እንደኔ ሽንት ቤት እቃ ከማጠብ አላህ ይጠብቃችሁ። አሚን በሉ። ያው ሽንት ቤት ሲባል ደስ አይለኝም ወላሂ። ለምን ታረጋላችሁ? ዛሬ ወይ ነገ ሊስተካከል ይችል ነበረ። የማድ ቤቱ የኩሽናው መቅሰላ ማለት ነው። ግን እምቢ አለች ሴትዮዋ። የግድ መታጠብ አለበት። አንቺ ሰራተኛ ሰንፈሽ ነው ተባልኩ። እኔ ደግሞ ኧረ ተይ አልሰነፍኩኝም ብላ ሰንፈሽ ነው አለችኝ። ስለዚህ እኔ ደግሞ መስነፌና መስነፌን አሳይሻለሁ ብዬ ሽንት ቤት ዕቃ እያጠብኩ ነው። ደግሞ እያጠቁረኛል እንዴ! ምንድን ነው የምታጠቁረኝ? ሆ መብራቱ እኮ ነው። አንዴ አንዴ ጣይ ይወጣል፣ አንዴ ይጨልማል። በቃ ይኸውላችሁ ሳምንት አለፈኝ እንግዲህ በዚህ እንትን በዚህ style መንደር አንዴ መንደር እንሄዳለን፣ አንዴ ቤት እንሄዳለን። ከዛ ላይ እኮ ደግሞ ቤቱ ያስጠላናል። እና ነው ማገዛ አድርጉኝ፣ እገዛ አድርጉኝ። ግን እንዴት አንድ ጓደኛ የለኝም መጥቶ የሚያግዝ guys፣ ኑ ቶሎ እስኪ ገዙ። ያው ግን እንደኔ እቃ ውስጥ ያ ቅድም ያያችሁት እቃ ያወጣሁበት class የኔና የሴትዮ class ነው። ያው ሴትዮቱ እቃ ስላለበት አሁን ሳሎን እያደረች ነው እንጂ የጋራ መኝታችን ነው። ኑሮ ካሉት መቃብር ይሞቃል ብሏል። በጣም ነው ተመችቶኝ የምተኛ። የሚገርማችሁ ግን ከቀን መሀል የምተኛ ግን በጣም ተመችቶኝ በጣም የጣፈጠ እንቅልፍ ነው የሚወስደኝ። ለምን ሲደክመኝ ቀን ላይ ሲደክመኝ ስለምውል አሪፍ እንቅልፍ እተኛለሁ። ስለዚህ እንደዛ ነው ማለት ነው። በነፃነት ነው ደግሞ ለሽ እግሬን ዘርግቼ እላችኋለሁ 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 እላችኋለሁ። ወይ በጣም ብዙ ነው ያለው guys። አይዞሽ አይዞሽ በሉኝ፣ አይዞሽ አይዞሽ በሉኝ፣ ተሎ እንድጨርስ አይዞሽ አይዞሽ በሉኝ።
እና አንዳንዴ ለሰው ልጅ ታዛዥ መሆን በጣም ከባድ ነው። የሆነ ነገር ደስ የማይላችሁ ነገር ቢሆንም ያንን ነገር ከታዘዛችሁ ታዛዥ ሆናችሁ so እሺ ከማለት ውጭ ሌላ ምንም አማራጭ የላችሁም። እና እንኳን አይደለም እንጂ ሽንት ቤት እጠቢ፣ እንግዲህ ሽንት ቤት ብይ ብባልም ያው እምቢ እምል ራሱ አይመስለኝም። ለምን እሺ ከማለት የተነሳ ማለት ነው። የሆነ እምቢ ምናምን ስሉ አንቺ እኮ በቃ አንድ ስናገርሽ ሁለት ትመልሽልኛለሽ፣ አንቺ እኮ እንደ ሌሎች ሰራተኛ አይደለሽም፣ አንቺ እኮ ምላስሽ ረጅም ነው፣ አንቺ ምናምን ምናምን ስለምባል አንዳንዴ ሲመራኝ እሺ እላለሁ። ምንም ነገር ሳይጥመኝ ምንም ሳይስማማኝ ወገቤን እያቅመደመደኝ ነው ደግሞ እና ምንም ነገር ሳይስማማኝ እሺ ነው የምለው። ለምን ታዛዥ ነኝ። እና እሽታ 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 ሲበዛ ግን ይገመልላል። ሽንት ቤት እቃ እስከማሳጠብም ድረስ ያደርሳል ማለት ነው። So እንግዲህ ያው።
የኔ ምስኪን ግን እኔ ራሴን በራሴ ሳየው እንዴት እንደሚያሳዝነኝ፣ እኔ ለራሴ በጣም ነው ማዝነው። እናንተስ ለራሳችሁ ታዝናላችሁ? ግን ለራስ ማዘን፣ ለራሳችሁ ማዘን ጥሩ ነው። ግን ለራሳችሁ ባዘናችሁ ቁጥር ውስጣችሁ እየተጎዳ ነው የሚሄድ። አንዳንድ ነገሮች የሆኑ መጥፎ ቀናቶች የሆኑ መጥፎ ነገሮች የሆኑ በቃ ከባድ ጊዜ ካሉ አሳልፋችሁ ከሆነ እነዛን ነገሮች ለማስታወስ አትሞክሩ። ይሄ እኔ አልሐምዱሊላህ ምንም ከባድ ጊዜ አይደለም። ሰው ችግር የለውም። ኩሽና ማጠብኩት፣ ሽንት ቤት ማጠብኩት፣ ያው እነሱን ካላጸየፋቸው ለእኔ ምንም ችግር የለውም።
እኔ ወገቤ በጣም
አይደል እንዴ? ይሄ አይደለም። ግን አንዳንድ ነገሮች አሉ የሆኑ በቃ ይህን ነገር ደስ ሳይላችሁ በቃ እሺ የምትሉን ነገር ምንም ነገር ሳይዋጣችሁ የምትስማሙበት ነገር አለ ሰው ቤት ስትኖሩ ማለት ነው።
ወገቤ ምንም በቃ እየተመቸኝ አይደለም። ወላሂ አሁን እየተቅመደመደ ነው፣ ግን አይሆንም። ለምን ቀን ላይ እኔ አሁን
ይሄን ነገር የሆነ ነገር በቃ የሆነ ስራ ይሁን ታዝዣለሁ፣ ያን ስራ እኔ መስራት አልፈልግም እና ግን እሺ ብዬ ነው የወጣሁት እንድሰራ ማለት ነው።
ጠዋት ላይ ማጠብ ማለት
ወይም ከመዳሜ ፊት የተነሳሁት እሺ ብዬ ነው።
አንድ ካርቶን
ከዛ እዛ ሄጄ ያለ ፍላጎት የሆነ ስራ ስሰራ በጣም ነው ራሴን የማሳዝነው፣ በጣም አዝናለሁ።
እና
እና ደግሞ ማዘን ደግሞ መፍትሄ ሊሆን አይችልም ማለት ነው። ከእንደነዚህ አይነቶች ህይወት ከእንደዚህ አይነት ህይወት ለመውጣት ለጥቂት ጊዜያትም ቢሆን ሀሳባችን፣ አላማችን፣ ህልማችን እስኪሟላልን ድረስ እሺ ማለት አለብን፣ መስማማት አለብን በማይጥመን ነገር ሁሉ። ለምን ሰው ቤት ስንኖር የራሳችን ህይወት አይደለም እየኖርን ያለነው፣ የሌሎችን ህይወት ነው እያኗኗርን ያለነው፣ እያኗኗርን እንጂ እየኖርን አይደለም። ስለዚህ የራሳችንን ህይወት ነገ እንኖራለን ብለን ነው አይደል አሁን የምንኖረው። የሆነ ነገር ደስ ሳይለን የማንሰራው የሆነ ነገር ሳይ በቃ ሰው ብዙ ነገር ሊሆን ይችላል እየተገላመጥን የምንኖረው ምናምን ነገር ነገ እንኖረዋለን፣ ለነገው ህይወታችን ነው አይደለ? ስለዚህ የነገውን ህይወታችን ያማረ ለማድረግ ዛሬ የምንባለው ሁሉ እሺ እያልን በማሰብና በማስተዋል ነገ ሌላ ቀን ነው በማለት መያዝ አለብን። ሰው አሁን ላይ እኛ ህይወታችን እየኖርን አይደለም በፍጹም። ለምሳሌ የአንድ ሰው አረብ ሀገር ከአንድ ሰው ቤት ሲኖር 10 አመት ኖረ እንበል። ያንን 10 አመት ኖረ እንለዋለን አይደለ? እሷ እኮ አረብ ሀገር 10 አመት ኖራለች ይባላል። ኖራለች ነው የምትባል፣ ግን ልጅቷ አልኖረችውም። በህይወት አለች እንጂ ህይወቷን እየኖረች አልነበረም። ያችን በተስፋ ነው፣ አሁን እኛ በተስፋ ነው እየኖርን ያለነው ለነገ። እኔ ወላሂ ለአዚም አላህ ሻሂዴ ነው ማለት ነው። የሆነ ነገር የሆነ በቃ የቤት style በሉት፣ የሆነ ነገር በቃ የ class style በሉት፣ የኩሽና style በሉት ሳይ ሰው እኔ ኢትዮጵያ ስሄድ የኔ ሳሎን እንደዚህ ነው የማደርገው፣ የኔ መኝታ ክፍል እንደዚህ ነው የማደርገው ምናምን ነገር አለ። በጣም የሚያምር እቃ ሱቅ ሄጄ ምናምን ሳይ ማለት ነው። መግዛት ካልቻልኩ ሰው ይሄን ኢትዮጵያ ስሄድ እገዛዋለሁ፣ ለኔ አደርገዋለሁ እላለሁ። ስሄድ ነው ገና ኢትዮጵያ ነው ሄጄ ህይወቴን እኖራለሁ የምለው። ሰው ሀገር ህይወቴን እንደማልኖር አውቃለሁ። 11 አመት ሆነኝ ግን እየኖርኩ አይደለም። አግብቻለሁ፣ ልጅ ወልጃለሁ። ቤተሰቦቼ ልጃችን እኮ አረብ ሀገር ነው ያለችው፣ 11 አመት ሆኗታል፣ አግብታለች፣ ወልዳለች ይላሉ። So ህይወቴን እየኖርኩ ነው የሚመስላቸው። ሀቢብቲ አግብቻለሁ፣ አልሐምዱሊላህ፣ ወልጃለሁ፣ አልሐምዱሊላህ፣ ብዙ ያለ ጸጋዎችን አይቻለሁ። ግን ህይወቴን እየኖርኩ አይደለም። ህይወት መኖር ማለት እኛ ህይወታችን ኖርን የምንለው የምናረጋቸው የምንሰራቸውን ስራዎች በራሳችን ፍላጎት ስናረጋቸው፣ በራሳችን ፍላጎት የምንፈልገውን ነገር ራሳችን ምግብ እንኳን የራሳችን የአእምሮታችን መመገብ ስንችል፣ ልብስ እኛ የምንፈልገውን ልብስ style መልበስ ስንችል ነው። እስኪ እንደው አረብ ቤት የምትሰሩ ሰዎች እውነት ልንገራችሁ፣ ልብስ በራሳችሁ style፣ እኔ በራሴ style ነው የምለብስ የሚል ሰው ይምጣ። ሁልሽም ተገደን ወይ ዩኒፎርም ትለብሻለሽ ወይም ቀሚስ ትለብሻለሽ። እመኚኝ ኢጃዛ ቤት ራስሽ ቤት ብትሆኚ ቀሚስም ሆነ ወይም ዩኒፎርም አትለብሽም። ያ ማለት ሀታ ልብስ እንኳን መርጠሽ የመልበስ መብት የለንም። ግን ልብስ አንገዛም ስራ ቦታ ስለማንለብሰው እኛ ሁልጊዜ ስራ ቦታ ነው የምንኖረው። So ኢጃዛ ከወር አንዴ፣ እኔ ከአመት አንዴ ነው የወጣሁት። ከወር አንዴ ወይም ከ2 ወር አንዴ ምናምን ብንወጣና ወይ ስራ ስንፈታ ወይም ኢጃዛ 2 ቀን ምናምን ስንቀመጥ ነው ቤታችን የራሳችን በቃ ፍንጥዝ ፍንጥዝ ያማረን የምንበላው የፈለግን የምንለብሰው ምናምን ነገር አይደለ። ግን እኛ እድሜ ይበልጠውን እድሜ ሰው ቤት ነው የምናሳልፈው። ስለዚህ እኛ ሰው ቤት ስለምንኖር ይህ እንደዚህ አይነት ልብስ አረቦች ቤት ስለማንለብስ አንገዛም አንልም። አሪፍ ልብስ ስናይ እንገዛለን። ለምን ኢጃዛ ቤት ስንሄድ እንለብሰዋለን። ከዛ በመቀጠል ደግሞ ኢትዮጵያ ስንሄድ እንለብሰዋለን ብለን ነው።
አራት አምስት ሻንጣ ሳልባጅ የምንጋፈተው? ያንን መቼ እንለብሰዋለን ብለን ነው አገራችን ስንሄድ፣ ኢትዮጵያ ስንሄድ፣ አገራችን ሂደን ህይወታችን ስንኖረው እንለብሰዋለን ብለን ነው የምናጠራቅመው። ያንን ደግሞ አገራችን ስንሄድ ጥሩ ህይወት እንዳሰብነው እንዳለምነው ህይወታችን ለመኖር ዛሬ ላይ ዝቅ ብሎ እሺ ማለት ይኖርብናል። የሆነ ነገር ስትናገረን ገላምጠን መውጣት አይገባም። የሆነ ነገር ስትለን አሰሪያችን፣ እኔ በነገራችን ላይ እመልሳለሁ፣ ሹላፍ ነኝ፣ ሹላፍ ነው የሚሉኝ እነሱ ራሱ፣ ወይ አንቺ አንድ ሲናገርሽ ሁለት ትመልሻለሽ ይሉኛል። ግን ስራ ከሆነ እኔ በስራ እሺ ነው የምለው። ያልጣም ንግግር ሲናገሩኝ ነው እንጂ የምመልሰው። ያው ተናግሬ አፌን አተርፋለሁ እንጂ ያን የታዘዝኩትን ስራ እሰራለሁ። እና ይሄ ከመሆኑ ስፍጭ እነሱ ጋር ከመግጠም የነገውን ህይወታችን ሀገራችን ሂደን የተሻለ ህይወት ለመኖር እዚህ ጋር እሺ ማለት አለብን። እሺ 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 ማለት አለብን። ገባችሁ አይደለ? ስለዚህ ከኔ ተማሩ፣ ከኔ መማር አለባችሁ።
አሁን እንግዲህ እዚህ ጋር ነው ማሰጣው ማለት ነው። ክዳኑን እቃው ላይ አሰጣዋለሁ ማለት ነው።
ያስተምራችኋል ብዬ አስባለሁ። እመኝኝ አንድ እኔ ራሱ አሁን ላይ ያው ልጅ ይዤ ስለምሰራ ትንሽ ጫና ጫን ጫን ይሉኛል።
ደረቅ እንዲደርቅ ማለት ነው።
ልጅ ይዤ ስለምሰራ እኔም ያው ጫና ቢኖርብኝም ያንን ተቋቁሜ ነው እየኖርኩ ያለሁት። ለምን ከዚህ ቤት ብወጣ ሌላ ስራ አላገኝም። ሰው ብዙ ነገር አለ፣ ብዙ ጫና ይደርስባቸዋል። እና ያን ነገር ልጅ ይዛ የምትሰራ ሴት ትቋቋማለች። ግን ሌጣ ብትሆን አትቋቋምም። ወይ ብድር ካለባት ወይም በቃ የሆነ ጭንቅ ካለባት በቀር የሆነ ጫና ተቋቁማ የምትኖር ሰው፣ እኔ በፊት ላይ ጫና አልቋቋምም ነበረ። ኧረ እባክሽ የራስሽ ጉዳይ ነበር የምላት ሌጣ እያለሁ ማለት ነው። አሁን ላይ ግን ብዙ ነገሮች እየተማርኩበት ነው። ብዙ ነገሮች ሰው ለአንድ አንድ ነፍስ ስትሆኑና ሁለት ስትሆኑ በጣም different አለው። ለአንድ ነፍስሽ ምግብ እንኳን ምግብ የሌለበት ቤት እንኳን ብትሰሪ ለአንድ ነፍስሽ ሰው አንድ ሳሙሉ ሻይ ጠጥተሽ ወይም አንድ በልተሽ ትተኛለሽ። ሁለት ስትሆኝሳ አንድ ለራስሽ ሆድ ታስቢያለሽ፣ ሁለት ለልጅሽ ታስቢያለሽ። አንቺ ሳትበይ ብትቀሪ ልጅሽ ሳይበላ ይቀራል። ለአንቺ ሳይሆን ለሱ ነው ቅድሚያ የምታስቢ። ስለዚህ እንደዚህ አይነት ነገሮችን ተቋቁሜ ቀጥ አድርጌ ዋጥ አድርጌ ነገሮችን በነገር እያግባባሁኝ እያሸጋሸግን ነው እኛ ልጅ ይዘን የምንሰራ ሰዎች ምንሰራ እና የታዘዝነውን ነገርም እሺ ነው የምንል። ለምን ከወጣ ብዙ ሰዎች አውቃለሁ፣ ወላሂ በጣም ብዙ ሰዎች እና ሰው ከባድ ነው። ለማንኛውም እቃዬን እንግዲህ እያዋገድኩ ነው። አንድ አሁን እዚህ ጋር ነው የማሰጣው፣ እዚህ ጋር እያሰጣሁት ነው እንዲደርቅ ነው። ከደረቀ በኋላ ወደ ዱላብ አስገባለሁኝ። የቀረውን ደግሞ አሁን ሄጄ አመጣለሁ ማለት ነው። የአንድ ሳላ ሞልቶ ነው እዚህ ጋር ያመጣሁት። ይደርቃል። ሲደርቅ ደግሞ ወደ ቦታው አስገባለሁ። ሁሉንም የዱላቡን እቃ እንደዚህ ነው ያጠብኩት። የሚገርማችሁ ማለት ነው። እንደዚህ አድርጌ 2 ቀን ፈጅቶብኛል። 2 ቀን ሙሉ ማለት ነው። 2 ቀን ሙሉ ያለምንም እረፍት ማለት ነው። እንደዚህ እያጠብኩኝ እኔ ለእናንተ ትንሹን ነው ማሳያችሁ። ትንሹን ሰው 10 ደቂቃ ወይም 20 ደቂቃ የሚሆነውን እንጂ ሁሉንም የዱላቡን እቃ እንደዚህ ነው እያጠብን ያስገባነው። ልብሱንም እንደዚህ እያጠብን እያሰጣን እንደገና ደግሞ ወደ ዱላብ እያጠፍን ማለት ነው። ያው አልተኩስም በሚለብሱ ሰዓት ነው እንጂ እኔ የምተኩሰው እየተኮስኩ አይደለም ዱላብ ውስጥ የማስገባ ማለት ነው። በነገራችን ላይ አጥቤ አስገባለሁ። ከዛ የሚለብሱትን ያወጡና ይሄን ተኩስ ይሉኛል፣ ተኩሳለሁ ማለት ነው። ቶሎ ቶሎ በቀር የስራ ልብሳቸውን ባለስራ ናቸው ልጆቼ፣ የስራ ልብሳቸውን ብቻ ነው እንጂ ሌላው ልብስ እንዳለ ነው የማስገባው እያጠፍኩኝ ወይም እየሰቀልኩኝ። ለዛ ነው የሚቀልልኝ። እና ለእናንተ ማሳያችሁ የተወሰነውን እስኪ ብዙ ሰው ጠፋሽ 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 ምናምን ይሉኛል። ዋይፋይ ራሱ የለኝም። የሚገርማችሁ ዋይፋይ ሲኖረኝ ነው ይሄን እጭነዋለሁ ብዬ በእንትን እለቀዋለሁ ብዬ ነው ያሰብኩት ማለት ነው። በምንድን ነው የሚባለው በ private እለቀዋለሁ ብዬ ነው እንጂ አሁን ላይ شبكة የለኝም። እና ውዶች like አድርጉልኝ፣ share አድርጉልኝ። Share ለምታደርጉልኝ ለምታበረታቱኝ በጣም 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 ከልብ አመሰግናለሁ። በጣም ነው የምወዳችሁ ማሮቼ፣ ደሞቼ። ወላሂ እውነት የአንድ ዩቲዩብ ተከታታይ ሲኖር ከእናንተ ያለሙን በተለይ እኛ አሁን ጥሩ ነገር እየለቀቅን አይደለም፣ ግን የሚከታተሉን አሉ። ስራዬ ብለው ሆን ብለው ምን ለቀቁ ብለው የሚከታተሉን አሉ። በጣም ነው የምናመሰግነው። በጣም ነው የምወዳችሁ። ክበሩልኝ። ህልሞቼ ናችሁ እናንተ፣ ለእኔ ትልቅ ህልም ናችሁ። የእናንተ ብርታት ያስፈልገኛል። ድጋፋችሁን እፈልጋለሁ። እንዲሁ አበረታቱኝ። እንዲሁም comment ላይ አስተያየታችሁን አስቀምጡልኝ። እንግዲህ ሽንት ቤት እቃ በማጠቤ ደግሞ ለምን ቀረጽሽ ሽንት ቤት እቃ እያጠብሽ ካላችሁ So ትማሩበታላችሁ ብዬ ነው። ምን ያስተምራል ካላችሁኝ ደግሞ አንድ ሰራተኛ ከአንድ ቤት ስትኖር እነሱ ያሏትን እንጂ እሷ ባለችው ስለማትሄድ ማለት ነው። ሽንት ቤት ራሱ ዕቃ እጠቢ ብትባል ማጠብ አለባት። ይኸው እያጠብኩ ነው ማለት ነው። ትንሽ ለእናንተም ያው ያስተምራል። ለእኔ ራሱ ለእኔ ማስታወሻ ነው። ለእኔ እዚህ ጋር ቢቀመጥልኝ ነገ ምን ይታወቃል፣ ሚሊየነር ልሆን እችላለሁ፣ ሀብታም ልሆን እችላለሁ። ሰጦኝ አላህ እኮ አይቸግረውም። ሰጦኝ የምሰጥ ልሆን እችላለሁ። አረን እንደ ውዶቼ። ስለዚህ ነገ ሌላ ቀን ነው፣ የኔም ህይወት ይቀየራል ብዬ በተስፋ ስላለሁኝ ነው ይሄንን በ memory ላይ ማስቀምጠው። እና like አድርጉልኝ፣ share አድርጉልኝ፣ አበረታቱኝ። Like ያላረጋችሁ ሰዎች like አድርጉ፣ ለ share የደረሳችሁ share አድርጉ። ከኔ ምላሽ ሳትጠብቁ share አድርጉ። እሷ አልሸረተችም ብላችሁ አተውኝ። በተረፈ ወዳችኋለሁ። Bye bye።